ጤና ይስጥልን፣ እንደምን ውላችኋል። ከኢቢሲ የ7 ሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። የኳታሩ አሚር ታሚም ቢን ሐማድ አልታኒ ይፋዊ የሥራ ጉብኝት ለማድረግ በነገው ዕለት አዲስ አበባ ይገባሉ። ከእኛ ጋር ሆኖ ተመስገን በየነ ነኝ። የኳታሩ አሚር ታሚም ቢን ሐማድ አልታኒ ይፋ የስራ ጉብኝት ለማድረግ በነገው ዕለት አዲስ አበባ ይገባሉ። የኳታሩ አሚር ጉብኝት የሁለቱን ሀገራት ዲፕሎማሲያዊ ግንኙነት የበለጠ እንደሚያሳድገው በኳታር የኢፌዴሪ አምባሳደር ምስጋኑ አረጋ ገልጸዋል። ለዝርዝሩ አለማየሁ ታደለም።
በነገው ዕለት በአዲስ አበባ ይፋዊ የስራ ጉብኝት የሚጀምሩት የኳታሩ አሚር ታሚም ቢን ሐማድ እንደ አውሮፓውያን አቆጣጠር በ2013 ወደ መንበረ ስልጣን ከመጡ በኋላ የሚያደርጉት የመጀመሪያው የአፍሪካ ጉብኝታቸው ነው። የኳታሩ ኤሚር በ2 ቀናት ቆይታቸው ከጠቅላይ ሚኒስትር ኃይለማርያም ደሳለኝና ከፕሬዚዳንት ዶክተር ሙላቱ ተሾመ ጋር የሁለቱን ሀገራት ግንኙነት ይበልጥ ለማጠናከርና በተለያዩ መስኮች ትብብሮች ለማካሄድ በሚቻልባቸው ሁኔታዎች ላይ ይመክራሉ። ጉብኝቱን በተመለከተ ከኢቢሲ ጋር ቆይታ ያደረጉት በኳታር የኢፌዴሪ ልዩ መልእክተኛና አምባሳደር ምስጋኑ አረጋ የኳታሩ ኤሚር ጉብኝት የሁለቱን ሀገራት ግንኙነት የበለጠ እንደሚያሳድገው ነው የተናገሩት።
ከሀገራችን መጀመራቸው ለሀገራችን የሚሰጡትም ትኩረት የሚያሳይ ነው። ስለዚህ የሁለቱ ሀገሮች በተለያዩ ጉዳዮች ላይ ተባብሮ ለመስራት በንግድ፣ በኢንቨስትመንት፣ በአጠቃላይ ሁለቱ ሀገሮች ሊተባበሩባቸው በሚችሉ ዘርፎች ለመስራት ትልቅ በር የሚከፍት ነው።
ትልቅ የገበያና ኢንቨስትመንት አቅም ያላት ኢትዮጵያ ከፍተኛ የካፒታል አቅም ካላት ኳታር ጋር የምታደርገው ዲፕሎማሲያዊ ግንኙነት የሁለቱን ሀገራት የጋራ ተጠቃሚነት እንደሚያረጋግጥም አምባሳደሩ ተናግረዋል።
ሀገራችን ሰፊ እድሎች ያላት ሀገር ናት። በልማት እያደገች ያለች ሀገር ናት። ትልቅ የገበያ እድል፣ ትልቅ የኢንቨስትመንት እድል ያላት ሀገር ናት እና በዚህ ረገድ ቀጠር ትልቅ ካፒታል ያላት ሀገር ናት። እዚህ ሁለቱም አቀናጅተን ከሰራን በአካባቢው በሰላምና በልማት ተጨባጭ ውጤቶች ማምጣት ይቻላል። ሁለቱ ሀገሮች እነዚህን በአግባቡ ተረድተን ኤምባሲያችን ይህንን በአግባቡ ተረድቶ እንቅስቃሴ ያደርጋል። በመሪዎቻችን ደረጃም በጎ ፍላጎት ስላለ ይህንን ለማራመድ ምቹ ሁኔታዎች ያሉበት ጊዜ ነው።
የረጅም ዓመታት ዲፕሎማሲያዊ ግንኙነት ያላቸው ኢትዮጵያና ኳታር በጉብኝቱ ወቅት በኢኮኖሚ፣ ፖለቲካ፣ ንግድና ኢንቨስትመንት ዙሪያ ይመክራሉ። በልዩ ልዩ መስኮችም የትብብርና የመግባቢያ ሰነዶች ይፈራረማሉ ተብሎ ይጠበቃል።
አዲሱ የግብርና ኤክስቴንሽን መርሃ ግብር የኢትዮጵያን ግብርና በማዘመን ምርትና ምርታማነትን በእጥፍ ማሳደግ የሚያስችል መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር አስታወቀ። ሚኒስቴሩ በሁለተኛው የእድገትና ትራንስፎርሜሽን የዕቅድ ዘመን መጨረሻ ግማሽ ቢሊዮን ኩንታል ምርት ለማግኘት ነው ያቀደው። የኢትዮጵያ ዜና አገልግሎት ዘግቦታል። ያዘጋጀው ጥላሁን ካሳ ነው።
የኢትዮጵያ ግብርና ኤክስቴንሽን መርሃ ግብር የሁለተኛው የእድገትና ትራንስፎርሜሽን እቅድ አካል ነው። መርሃ ግብሩን ተግባራዊ ለማድረግም ዝርዝር ዓላማ፣ ግቦችና የአፈጻጸም መመሪያዎች ተቀምጠውለታል። የእርሻና ተፈጥሮ ሀብት ሚኒስቴር የግብርናውን ኢኮኖሚ በሚያዘምኑ ስትራቴጂዎችና የአፈጻጸም ስልቶች ዙሪያ ከሕዝብ ተወካዮች ምክር ቤት የግብርናና አርብቶ አደር ጉዳዮች ቋሚ ኮሚቴዎች ጋር ውይይት አድርጓል። የእርሻና ተፈጥሮ ሀብት ሚኒስትሩ ዶክተር ኢያሱ አብርሃ ስትራቴጂው በሁለተኛው የእድገትና ትራንስፎርሜሽን እቅድ 8% እያደገ ያለውን ግብርና በእጥፍ ያሳድገዋል ብሏል። የአርሶ አደሩና አርብቶ አደሩ ምርትና ምርታማነት ለማሳደግ ለግብርና በተቀመጡ ስትራቴጂዎች ላይ መስራት እንደሚጠበቅም ተናግሯል።
በእቅድ ዘመን መጨረሻ ላይ በአመት ላይ መመረት ያለበት 500 ሚሊዮን ኩንታል ማምረት መቻል አለብን ነው። ከታች አምና 270 ሚሊዮን ተመርተዋል። አምና ድርቅ እያለ 266 ተመርተዋል። አሁን ደግሞ ከዚህ የተሻለ ትርፍ የሆነ ምርቶች አሉ። So ይሄ ነገር በተግባር እየታየ ነው ያለው። በተለይ እነዚህ strategic commodity የምንላቸው በተሻለ ሆነ የቴክኖሎጂ የአሰራር ስርዓታችን በተሻለ ከሄድ ነው የበለጠ ለውጥ ማምጣት ይቻላል። ስለዚህ አንዱ ትርፍ ማምረት ነው። ትርፍ ማምረት ብቻም ሳይሆን ለገበያ ተኮር የሆኑ ምርቶች ከማምረት አኳያ በተዋረድ ያለው ተቋም ይህን እቅድ በተሻለ እቅድ ይዞ በተሻለ የትጋት ይዞ መስራት መቻል አለበት ነው።
የኢትዮጵያ ግብርና ኤክስቴንሽን አሶሲዬሽን ፕሬዚዳንት አቶ ጭምዶ አንጭላ መርሃ ግብሩ ሀገሪቱ የምትከተለው የግብርና ፖሊሲ ስትራቴጂውን ተግባራዊ ለማድረግ ምቹ ነው ብሏል።
አሁን ባለው የተፈጠሩት የጥሩ ጥሩ ፖሊሲዎች፣ ስትራቴጂዎች በሙሉ በመጠቀም ይሄንን ስትራቴጂ መሬት ላይ ማውረድ ይቻላል። ይሄንን ስትራቴጂ በሚገባ ከተገበርን በተለይ የ GTP 2 ን በሚገባ እንደ መሳሪያ አድርጎ ልንፈጽምበት እንችላለን ማለት ነው።
ግብርናውን አዘምኖ ወደ ተሻለ ደረጃ ለማድረስ እነዚህ ዛሬ እየተመካከርንባቸው ያሉ የኤክስቴንሽን ስርዓታችን ምንድን ነው የሚመስለው፣ የግብዓት አቅርቦቶቻችን ምንድን ነው የሚመስሉት፣ ሌሎች ከግብርና ጋር ተያያዥነት ያላቸው በተለይ ደግሞ በሀገራችን ዝናብን ሳንጠብቅ በመስኖ ልናለማ የምንችልበትን ተግባር አተኩረን በአርሶ አደሮቻችን ውስጥ መስራት እንዳለብን አቅጣጫ ተቀምጧል።
የምግብ ሰብሎችን ምርታማነት፣ ገበያ መር የአመራረት ስርዓት፣ የልማት ቀጠናዎችን መሰረት ያደረገ የግብርና ልማት መከተል ግብርናውን ማዘመን የሚያስችሉ የስትራቴጂው ግቦች ናቸው።
ኢትዮጵያ በቱሪዝም ዘርፍ ምቹ መሆኗን በቤልጅየም የኢትዮጵያ አምባሳደር ተሾመ ቶጋ ገለጹ። የኢትዮጵያ የቱሪዝም መለያ ወይም ሞቶ ሀገሪቱ ያላትን እምቅ ሀብት በብራሰልስ ለሚገኙ የዘርፉ አካላትና ዲፕሎማቶች ተዋውቋል። ኤምባሲው የላከውን መረጃ የሚያቀርበው ጌቱ ላቀው።
ኢትዮጵያን በዓለም ላይ ልዩ ከሚያደርጓት የቱሪዝም መስህቦች ጥቂቶቹ እነዚህ ናቸው። የዓለምን ቀልብ የሚስብ የቱሪዝም ሀብት ያላት ኢትዮጵያ ከዘርፉ የምታገኘው ጥቅም ለማሳደግ እየሰራች ነው። ለዚህ ደግሞ አንዱ የቱሪዝም መለያ ወይም ሞቶ ተቀርጾ ይፋ ሆኗል። ይህንን ምልክት በዓለም ዙሪያ በማስተዋወቅ የቱሪስት ፍሰቱን ማሳደግ ደግሞ ዓላማ ተደርጎ እየተሰራበት ነው። በቤልጅየም ብራስልስ የኢትዮጵያ ኤምባሲ ይህንን የቱሪዝም መለያ በቱሪዝም ዘርፍ ለሚሰሩ አካላትና ዲፕሎማቶች አስተዋውቋል። በቤልጅየም የኢትዮጵያ አምባሳደር ተሾመ ቶጋ የቱሪዝም መለያው የተቀየረው ኢትዮጵያ ካላት ሀብት በመነሳት መሆኑን ጠቁመዋል።
We have changed our tourism brand from 13 months of sunshine.
የቱሪዝም መለያችን ወይም ሞቶ የ13 ወር ጸጋ ነበር። አሁን ይህ መለያ ምልክታችን ምድረ ቀደምት በሚል ተቀይሯል። ምክንያቱም ኢትዮጵያ የብዙ ነገሮች መነሻ ናት። ለምሳሌ የቡና መገኛ ኢትዮጵያ ናት። የሰው ልጅ ዘር መነሻም ኢትዮጵያ ናት።
በመድረኩ ኢትዮጵያ በቱሪዝም ዘርፍ ምን ደረጃ ላይ እንደምትገኝና ያላትን እምቅ ሀብትም ማስተዋወቅ ተችሏል። በተለይ ደግሞ ቱሪስቶችን ወደ ኢትዮጵያ የሚያመላልሱ የጉዞ ድርጅቶች ኢትዮጵያ ምቹ የቱሪዝም መዳረሻ መሆኗን መስክረዋል። የቮያገስ ኢክታማ አስጎብኚው ሉክ ዲስኮርስም ይህንን ነው የሚናገረው።
To Ethiopia since 2007, several times a year.
ከ2007 ጀምሮ በየዓመቱ በርካታ ቱሪስቶች ይዘን ወደ ኢትዮጵያ እንሄዳለን። ሁሌም ወደ ኢትዮጵያ ስንሄድ የማየው የሚያስደንቅ ነው። ኢትዮጵያን ከሌሎች የአፍሪካ ሀገራት ጋር ሳወዳድራት በጣም ምቹ ናት። መሰረተ ልማቶች ተዘርግተዋል። ጸጥታው አስተማማኝ ነው። በቀላሉ መጓጓዝ ያስችላል።
በኢትዮጵያ የቱሪዝም ዘርፉን ለማሳደግ ትልቅ ሚና ያለው የኢትዮጵያ አየር መንገድም በአፍሪካ በ55 መዳረሻዎች በኢትዮጵያ ደግሞ በ20 መዳረሻዎች በረራውን ያካሂዳል። ይህም የቱሪዝም ዘርፉን ለማሳደግ አየር መንገዱ ምቹ ሁኔታዎችን እየፈጠረ መሆኑ ተጠቁሟል።
የሴቶች የውሳኔ ሰጭነትና የአመራርነት ሚና ከጊዜ ወደ ጊዜ እየተሻሻለ ቢመጣም እንኳ አሁንም በሚፈለገው መጠን እያደገ አለመሆኑ ተገለጸ። የኢትዮጵያ ወጣቶች ፌዴሬሽን ከሴቶችና ሕጻናት ጉዳይ ሚኒስቴር ጋር በመተባበር የዓለም የሴቶች ቀንን በዓል የማጠቃለያ መርሃ ግብር የግንዛቤ ማስጨበጫ መድረክ አካሂዷል። በመድረኩ ህብረተሰቡና ራሳቸው ሴቶች ለራሳቸው ያላቸው አመለካከት አነስተኛ መሆን፣ የወንዶች አጋርነት ዝቅተኛነት፣ ያለባቸውን የኢኮኖሚ ችግር ሴቶች ለመፍታት የስልጠና፣ የብድርና የመስሪያ ቦታ በበቂ ሁኔታ አለማመቻቸት ደግሞ እንዲሁም መሰል ምክንያቶች ሴቶች በኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮች ላይ ተሳትፏቸውን እንዲፈቱላቸው ማነቆ ሆኖባቸዋል ተብሏል። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትም መንግስት ከባለድርሻ አካላት ጋር በመሆን ሴቶች ያሉባቸው ችግሮች እንዲፈቱላቸውና የነቃ ተሳትፎ እንዲያደርጉ ለማስቻል እየሰራ መሆኑን ነው የገለጸው። ተሳታፊዎች በበኩላቸው እንደነዚህ አይነት የግንዛቤ ማስጨበጫ መድረኮች መኖራቸው ለሴቶች አቅም መፈጠር ትልቅ አስተዋጽኦ አላቸው ማለታቸውን ነው ሪፖርተራችን ነጻነት ወርቁ የዘገበችው። መስገን በየነ ነኝ። ብሩህ ቀን።